እንደ ሀገር ለሌማት ትሩፋት ንቅናቄ ትኩረት ተሰጥቶ እየተሰራበት ይገኛል። በዚህ የሌማት ትሩፋት ተካተው እምርታ እያስመዘገቡ ከሚገኙ ምርቶች መካከልም የወተት ምርት ተጠቃሽ ነው። አሁን ላይ በሀገር አቀፍ ደረጃ እየተመረተ ያለው የወተት ምርት መጠን ጭማሪ እያሳየ መምጣቱ ይገለጻል። በአዲስ አበባ የተገነባው የእንስሳት ልማትና ልህቀት ማዕከል የሌማት ትሩፋትን ከማሳደግ አኳያ ከፍተኛ ሚና እየተጫወተ ይገኛል። በየቀኑ ከ900 ሊትር በላይ የወተት ምርት ለከተማዋ ያቀርባል።
ከ900 ሊትር በላይ በቀን ወደ ገበያ እያቀረብን እንገኛለን። ይሄ ትንሽ የሚባል ቁጥር አይደለም። በቀጣይ ደግሞ እርባታ እንደመሆኑ መጠን ሴት ጥጆች እየተወለዱ ነው። ሴት ጥጃዎችን ወደ ማዕከሉ በማዕከሉ ውስጥ በማብዛት አሁን ካለው ምናልባትም 3-4 እጥፍ የሚሆን ምርት ዝርያዎችን በመለየት ግብአትን በማሻሻል ምርታችንን በ3 በ4 እጥፍ እናሳድጋለን የሚል ነው።
በሌማት ትሩፋት አማካኝነት በወተት ምርት እየተፈጠረ ያለው የስራ ዕድልና የምርት መጠን ጭማሪ እያሳየ መሆኑን ነው የኢትዮጵያ ወተት አቀነባሪዎች ኢንዱስትሪ ማህበር ፕሬዝዳንት በላቸው ሁሪሳ የሚናገሩት።
የልማት ትሩፋቱ የስራ እድል ፈጥሯል። በአካባቢው በተቋቋሙበት የልማት መንደሮች ምርቶች ጨምረዋል። በአካባቢያቸው ተወዳዳሪና በሆነ ዋጋ ምርትን ይሸጣሉ።
ለሌማት ትሩፋት በተሰጠው ትኩረት በሀገር አቀፍ ደረጃ የሚመረተውን የወተት ምርት መጠን ለማሳደግም እየተሰራ እንደሚገኝ የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ገልጸዋል።
የሌማት ትሩፋት ብለን ይዘናል። በዛ ውስጥ ደግሞ ከ3-4 እጥፍ በላይ ወተት ከዚህ በፊት ከነበረው እንዲመረት ድጋፎች እያደረገን ያለው። አሁን ላይ target ያደረግነው እንግዲህ እስከ መጨረሻው የልማት ትሩፋት ወደ 18 ቢሊዮን ሊትር ከሁሉም ወተት ከሚሰጡ እንስሳቶች ናቸው። በአብዛኛው ግን ከላሞችና እንደዚሁም ከግመል ነውና ይሄ ምናልባት ከዚህ በፊት በጣም ዝቅተኛ ነው ተብሎ የሚወቀሰውን ነገር 4 እጥፍ የሚጨምርና የ milk consumption per capita ከ100 ሊትር በላይ ሊያረግ የሚችል ስራ እየተሰራ እንደሆነ ነው።
በአዲስ አበባ የዓለም የወተት ቀን ባለድርሻ አካላት በተገኙበት የተመጣጠነና ዘላቂ የወተት ሀብት በሚል መሪ ሀሳብ ተከብሯል።